አብዛኛው የኢትዮጵያ ሕዝብ ካያቸው ተከታታይ ፊልሞች ውስጥ በዋነኝነት Money Heist እና Squid Game የሚጠቀሱ ናቸው። ዛሬ ደግሞ Squid Game ላይ ልብ ያላላችኋቸውና የማታውቋቸውን አንዳንድ እውነታዎች እናያለን። 10ኛ፣ ኦይልናም ወይም Player One ከጨዋታው በስተጀርባ ያለው ዋናው ሰው መሆኑን በፊልሙ ማገባደጃ ላይ አይተናል። እና ይህ ሰው የጨዋታው ጠንሳሽ መሆኑን ስናቅ ብዙዎቻችን ያለምንም ጥርጥር ያልገመትነው ነገር ነው የሆነብን። ነገር ግን ስለ እውነተኛ ማንነቱ ብዙ ፍንጮች ነበሩ። ለመጀመሪያ ያህል በ marble game ኡ ላይ ያለው ሰፈር በልጅነቱ ያደገበት ሰፈር መምሰሉ፣ የተሰጠው ቁጥር 1 በመሆኑና በጨዋታ ውስጥ ሌሎች እሱን የሚበልጡት አዛውንቶች አለመኖራቸው፣ እንደ Tug of War ባሉ ጨዋታዎች ላይ ጠለቅ ያለ እውቀት ስለነበራቸውና Red Light Green Light ሲጫወቱ በዙሪያቸው ሁከት ቢፈጠርም በጨዋታው ሲደሰቱ ያሳየናል። ቢሆንም ግን ለመጀመሪያ ጊዜ ያመለጡን ትላልቅ ምልክቶች ነበሩ። ለምሳሌ Red Light Green Light ላይ ያለችው ሮቦት scan ስታደርግ Player One ን እንደ ተጫዋች አልቆጠረችውም። ስሙም ወደ እንግሊዝኛ ሲተረጎም Number One Man ማለት ነው። እና በርካታ ተወዳዳሪዎች ወደ ጨዋታው ተመልሰው ለመግባት መኪና ውስጥ ሲገቡ ጋዝ ተለቆባቸው ነበር። ልብ ብላችሁ ከሆነ ግን ኦይልናም በራሳቸው ፍቃድ ነበር መኪና ውስጥ የገቡት። በተጨማሪም ከሶንጊሆን ጋር ባደረጉት ውይይት ኦይልናም ጨዋታውን እንደገና እንዲቀጥል አሳምነውት ለምን መጫወት እንደሚፈልጉ ምክንያታቸውን ሲነግሩት ነበር። ዘጠነኛ፣ ቀጣይ ምን እንደሚጫወቱ ቀድመን ማወቅ ነበረብን። እንደ ዶክተሩ ያሉ ተጫዋቾች ቀጣዩ ጨዋታ ምን እንደሆነ መረጃ ለማግኘት ከወታደሮቹ ጋር ስምምነት በመፍጠራቸው ለሌሎች ተጫዋቾች ፍትሐዊ ባለመሆኑ ከጨዋታ ውጪ ተደርገዋል። ሆኖም እያንዳንዱ ተጫዋቾች በቂ ትኩረት ቢሰጡ ቀጥሎ ምን ጨዋታ እንደሚሆን ለማወቅ እድሉ ነበራቸው። ምክንያቱም ተጫዋቾቹ በሚተኙበት የ dorm ግድግዳ ላይ የተለያዩ ጨዋታዎችን የሚጫወቱ ህጻናት ያሉበት ስዕላዊ መግለጫዎች ስለሚታዩ ነው። እናም ግድግዳ ላይ የተሳሉትን ጨዋታዎች በሙሉ በፊልሙ ላይ ቀስ በቀስ ተጫውተዋቸዋል። ልብ ብላችሁ ከሆነ Red Light Green Light፣ Tug of War፣ የመስታወቱን ድልድይና Squid Game ራሱን ማየት ትችላላችሁ። ስምንተኛ፣ ጨዋታው እንዲቆም ድምፅ ከሰጡ በኋላ በፊልሙ ላይ ያሉ በርካታ character ኦች ሞት ከጨዋታው ውጪ ካለው ህይወታቸው ጋር ተመሳሳይ ነበር። ለምሳሌ ኮንግ ሴቢዮክ ጩቤ ወደ አንዱ ሰው ጉሮሮ ይዛ እንደምትገለው ስትነግረው ነበር። ይህም በስግብግቡ ቾሴንጉ አማካኝነት ከሞተችበት ሞት ጋር ተመሳሳይ ነው። ሌላኛው ስግብግብ ጆንግ ዴዮክሱ በጋንግስተሮች ተከበው ሊገሉት ሲሞክሩ ከእነሱ ለማምለጥ ከድልድዩ ላይ ሲዘል ተመልክተናል። አሟሟቱን በተመሳሳይ ልክ በጨዋታው ላይ እንዳለው ከመስታወቱ ድልድይ ላይ ወድቆ ነበር የሞተው። አሊ ደግሞ ከአለቃው ገንዘብ ሰርቆ እንዲሞት ትቶት ሲሮጥ እንደሄደው በጨዋታው ላይም ቾሴንጉ ከአሊ marble ኦቹን ሰርቆት ሲሞት ታይቷል። ቾሴንጉም በመታጠቢያ ገንዳ ውስጥ ከነ ልብሱ በስብሶ ይታያል። ጨዋታው ላይም በዝናብ ከሶንጊሆን ጋር ሲደባደብ ታይቷል። ሰባተኛ፣ በፊልሙ እንዳየነው ሶንጊሆን ከልጁ ጋር ሚስጥራዊ ስጦታዎችን ሲደርሳቸው ያሳያል። በሚገርም ሁኔታ የደረሳቸው ሚስጥራዊ ሳጥን ተጫዋቾቹ ሲወገዱ የሚቀመጡበት የሬሳ ሳጥኖች ጋር ተመሳሳይነት አለው። እናም ውስጡን ከፍተው ሲመለከቱት እውነተኛ የሚመስል የሽጉጥ ላይተር አለው። እናም የጨዋታዎቹን ትክክለኛ የብጥብጡን ጎን ለማሳየት የተደረገ ይመስላል። ስድስተኛ፣ ምናልባት ይሄኛው ትንሽ አጨቃጫቂ ሊሆን ይችላል። ሶንጊሆን በ racetrack ኡ ላይ አስይዞ 4.5 ሚሊዮን አሸንፏል እና በጨዋታው ቁጥሩ 456 ነበር የደረሰው። ትንሽ ለመመራመር ከሞከራችሁ በሚሊየን ውስጥ 6 ዜሮዎች አሉ እና ገጣጥማችሁ ካነበባችሁት 456 ይሆናል። ምናልባት ይህ የእሱን ቁጥር የሚያመለክት ሊሆን ይችላል። አምስተኛ፣ በፊልሙ ላይ በጣም ወጥተው ከሚታዩ ነገሮች መካከል ጠባቂዎቹ በጨዋታዎቹ ውስጥ የሚለብሱት የደንብ ልብስና ጭንብላቸው ናቸው። ወታደሮቹ ተመሳሳይ ልብስ ለብሰው ሊለዩ የማይችሉ እንደመሆናቸው መጠን ሰዎች ልዩነታቸውን እንዲያውቁ ጭንብላቸው ላይ የተለያዩ ቅርጾች ተሰጥቷቸዋል። ክብ ምልክት ሰራተኞችን ሲወክል፣ ሶስት ማዕዘን ወታደሮችን ይወክላል። አራት ማዕዘን ደግሞ አስተዳዳሪዎችን ይወክላል። ጭንብሎቹ የጨዋታው አንድ አካል ቢሆኑም እንደሚታየው የፕሌይስቴሽን ምልክቶች ይመስላሉ እና ምናልባትም ያ ሊሆን ይችላል። እንዴት እንዳገናኙት ባይታወቅም የሚለብሱት ጭንብሎቻቸው ጉንዳኖችን ለመመሰል የተጠቀሙት ነው እና ከጉንዳን አገዛዝ ጋርም አገናኝተውታል። አራተኛ፣ ጆንግ ሆያን እንደ ኮንግ ሴባዮክ ሆና በተወነችበት ትወና የብዙዎችን ልብ ሰርቃለች እና ብዙ አድናቂዎች በ character ዋ ፍቅር ወድቀዋል። የበለጠ የሚያስደንቀው ይህ የመጀመሪያ የትወና ሚናዋ መሆኑ ነው። ነገር ግን ኮሪያውያን ጆንግ ሆያንን በደንብ ሊያውቋት ይችላሉ። በሀገሪቱ ውስጥ ታዋቂ የሆነች የፋሽን ሞዴል እንደመሆኗ መጠንና የኮሪያ Next Top Model በአራተኛው ዙር ውድድር ላይ ሁለተኛ ከመውጣቷ አንጻር ዝነኛ የምትባል አይነት ነች። እንዲሁም ድብቁ የጨዋታው መሪ ሆኖ የሚጫወተው ሊ ባዮንግሃን በኮሪያ ውስጥ በደንብ የሚታወቅ ተዋናይ ሲሆን በበርካታ የሆሊውድ ፊልሞች ላይ እንደ The Magnificent Seven፣ G.I. Joe እና Terminator Genisys ላይ ታይቷል። ሶስተኛ፣ Squid Game በሚያሳዝን ሁኔታ በይገባኛል ጥያቄዎች እየተዘለፈ ሲሆን አንዳንዶች የ2014 ከጃፓን God Wills ከሚለው ፊልም የተቀዳ አድርገው ይገልጹታል። ዋንግ ዶንግ ያንክን ያነሳሳው በህፃንነቱ ያነበው የነበረው ሜንዋ የተባለ የኮሪያ comic book እንደሆነ ተናግሯል። Squid Game የሚለውን ርዕስ ከማግኘቱ በፊት ሌላ ብዙም የማይመስጥ ስያሜ ነበረው። እንደ አውሮፓውያን አቆጣጠር በ2019 ኔትፍሊክስ ፊልሙን Round 6 ብሎ አስተዋውቆ ነበር። ይህም ተወዳዳሪዎቹ የሚጫወቱትን ስድስት የተለያዩ ጨዋታዎችን ያሳያል። በስተመጨረሻ በይበልጥ ወደሚስበው Squid Game ወደሚለው ርዕስ ተለውጧል። ሁለተኛ፣ Squid Game ሲታይ አስደናቂና በጣም በሚያምር መልኩ ትላልቅ የቀረጻ ቦታዎችን በመፍጠር መሳጭ የጨዋታ ስብስቦችን በማዘጋጀት በሚስብ ታሪክ ለተመልካቾች ለእይታ ቀርቧል። የሚገርመው ነገር እነኚህ የቀረጻ ቦታዎች የምር የተሰሩና ፊልሙ ላይ በትንሹ VFX ጥቅም ላይ ውሏል። ለምሳሌ ሮቦቷን ልጅ ጨምሮ Red Light Green Light የተቀረጸበት ቦታ የእውነት ለፊልሙ ተብሎ የተሰራ ቦታ ነው። ይህ በመሆኑ ተዋናዮቹ በፊልሙ ላይ ሙሉ ለሙሉ በመመሰጥ ትወናቸው ላይ አስተዋጽኦ አድርጓል። ፊልሙ አስገራሚ በሆነ መንገድ ፍንጭ አሰጣጡና ውስብስብ በሆነ የታሪክ አወቃቀሩ ስክሪፕቱ ለተወሰነ ጊዜ በመሻሻል ላይ እንደነበር መስማት ብዙም የሚያስገርም ነገር አይደለም። እንደ እውነታው ዋንግ ዶንግ ዩንግ ስክሪፕቱን የጀመረው እንደ አውሮፓውያን አቆጣጠር በ2008 ሲሆን በ2009 አጠናቆት ነበር። ነገር ግን በተሳካ ሁኔታ ለመቅረጽ 10 ዓመታትን መጠበቅ ነበረበት። አሁንም የተከታታዮቹን ክፍል ቀረጻ ለመጨረስ በኮቪድ ምክንያት ለሌላ ጊዜ ተላለፈ። በፊልሙ ውስጥ በጣም ትንሽ VFX እንደተጠቀሙ እንዳነሳነው ለቀረጻው የሰሩት የእውነተኛ ቦታ መሆኑ ብቻ ሳይሆን ጨዋታውን የተጫወቱት የተወዳዳሪዎች ብዛት ራሱ ምንም የተቀናበረ ነገር የለውም። የምር 456 ተዋናዮችን ተጠቅመዋል። አንደኛ፣ ኦይልናም የጨዋታው መስራች ከሆነ እንዴት ይህን የሞት ጨዋታ ሊጫወት ቻለ ብላችሁ ጠይቃችሁ ይሆናል። ነገር ግን በእያንዳንዱ ጨዋታ ቢሸነፍ እንኳን መውጫ መንገድ ተዘጋጅቶለት ነበር። Red Light Green Light ላይ scan አለመደረጉ፣ ቀጥሎ ደግሞ tug of war ሲጫወቱ ካስተዋላችሁ እያንዳንዱ ተጫዋቾች ተሸንፈው ሲወድቁ ሮጠው እንዳያመልጡ እጃቸው ከገመዱ ጋር ታስሮ ነበር። ነገር ግን የኦይልናም ካቴና ቁልፍ አልነበረውም። ስለዚህ የሱ ቡድን እንኳን ቢሸነፍ ካቴናውን ፈቶ መውጣት ይችል ነበር። ለመጨመር ያክል በ dorm ውስጥ ተጫዋቾቹ እርስ በእርስ ቢጣሉና ቢገዳደሉ ወታደሮቹ ግድ እንደማይሰጣቸው አስተዋሉ። ምክንያቱም ሂደቱን ፈጣንና ቀላል ስለሚያደርገው። በዚህ መንገድ እርስ በርስ መገዳደል ሲጀምሩ ኦይልናም በጣም ፈርቶ ነበር። ምክንያቱም ብጥብጡ ከታቀደው ውጪ ስለሆነ በብጥብጡ ሊገደል እንደሚችል በማሰብ ቆጥ ላይ ቆሞ ተጫዋቾቹ እርስ በርስ መገዳደላቸውን እንዲያቆሙ ሲለምን የጨዋታው አስተባባሪ በካሜራው የሽማግሌውን መፍራት በማየቱ ግጭቱን ለማስቆም ጠባቂዎቹን ላከ። ጨዋታው መገዳደል እንደመሆኑ መጠን ሽማግሌው ይህን ድርጊት ባለመውደዱ ነገሮች ለምን ተለወጡ ብለን መጠየቅ ነበረብን። የመስታወቱ ድልድይ ጨዋታ ላይ የ typing ስህተት ተስተውሏል። ልክ አንዱ የመስታወት ባለሙያ የትኛው መስታወት ጠንካራ እንደሆነና እንዳልሆነ ማረጋገጥ ሲጀምር የጨዋታው አስተባባሪ ስለ ሰውየው የስራ ልምድ ሲመለከት ከ1897 እስከ 2020 ድረስ በመስታወት ፋብሪካ ተቀጥሮ ይሰራ እንደነበር ያያል። በእርግጠኝነት ከ1997 እስከ 2020 ለማለት ፈልገው መሆን አለበት። ቪዲዮ ከተመቻችሁ like በማድረግ አዲስ ከሆናችሁ ደግሞ subscribe እና የደወል ምልክቷን መጫን አትርሱ።